መቼም እንደዚች አይነት ጥሬ እስክናበስል ድረስ ያው ማገዶ መፍጀታችን አይቀርም። እኔ ግን አንድ ነገር ልንገርሽ፣ ማለት የሚገባሽ ከሆነ እስቲ ላስረዳሽ። ሽርምም ኩርምም ምናምን ያልሽው፣ ይኸውልሽ ወታደር ይህ ሰውዬ ጀግና ነው፣ ብዙ ነገር አድርጓል። ግን እንደ ማንኛውም ወታደር፣ የኢትዮጵያ ወታደር ልክ መሰረታዊ ውትድርና ትምህርቱን ጨርሶ መጨረሻ ላይ ማለት ነው ወታደር የሚያስብለው መለዮ በራስ ይባላል ማለት ነው። እስከዛ ድረስ መለዮአችን በግራ ትከሻችን ነው የሚሆነው ማለት ነው። እና መለዮ በራስ በሚባል ሰዓት ይሄንን የምነግርሽ ያው እስቲ ከገባሽ ብዬ ነው። ይሄንን መለዮ በራስ ሲባል መለዮ ስናጠልቅ የዛ ሰዓት ሁሉን ነገር ተቀብለን መስዋዕትነት፣ የአካል መጉደል፣ ሁሉንም አይነት ነገር ማለት ነው። ስለዚህ አንቺ ይሄ የምትይው ነገር አምኖበት ከዚህም በላይ ደግሞ ህይወትን የሚያክል ነገር ሊሰጥ ነው ማንኛውም ወታደር ይህንን ተቀብሎ ነው ያለው። ዛሬ እንደዚህ የምታየኝ እኔ ነገ ወይ ከዚህ ጋር ልጎል እችላለሁ፣ ወይ ከዚህ ጋር ልጎል እችላለሁ፣ ወይ እግሬ ሊጎል ይችላል። ይሄንን ራሴን አሳምኜ ነው ያለሁት። ስለዚህ ማናችንም ብንሆን ሀገር ትቀጥላለች፣ እኛ እስከ ህይወት መስዋዕትነት ድረስ እንከፍላለን ማለት ነው። ስለዚህ አይተሻል አይደል? ኮራ ጀነን ብሎ ነው ሲያወራ የነበረው። ይሄ እንደዚህ ሆንኩኝ ምናምን ብሎ ምንም የተሰማው ነገር እንደሌለ ከንግግሩ ያስታውቃል። ማንኛውም ወታደር ይሄንን በልቡ አሳምኖ ስላለ ምንም ማለት አይደለም። ስለዚህ ብዙ መዝለል የአንቺ መዝለል ያው ያለማወቅ ወታደር እንደሆነ ራሱ ከመርሳት ነው ማለት ነው። እና ብዙ አትዝለይ፣ እኛ ራሳችንን አሳምነናል። ሀገር አትፈርስም። እኔ እሞታለሁ፣ ሌሎች ይሞታሉ። በጣም ብዙ ሻምበል በየነ ባለከዘራው እንደሱ አይነት በጣም ብዙ ብዙ ኢትዮጵያኖች አሉ። ስለዚህ ይህንን ነው ልልሽ የምችለው።
ውድ ኢትዮጵያውያን፣ ዛሬም የፌስቡክ ገጠመኝ አለኝ። በጣም ተገርሜያለሁ። አንድ እያያችሁት የሚናገረው የአሁን የመከላከያ ሰራዊት አባል ነኝ ነው የሚለው። በእርግጥ መልስ እየሰጠ ያለው በቅርቡ ከመከላከያ ጀነራል ከፊቱ ላይ ከተመታው ጀነራል አማካኝነት የወያኔ አባላት ለተናገሩት መልስ እየሰጠ ነው። እኔ ደግሞ በቅድሚያ ከራስ ነው ትግል የሚባል አባባል አለ። ከነበርኩበት ወታደራዊ ሳይንስ፣ ወታደራዊ ዲስፕሊን፣ ወታደራዊ ሳይንስ በራሱ በዚህ ግለሰብ፣ በዚህ ልጅ ላይ፣ በዚህ ወጣት ተራ ወታደር ላይ comment ለማድረግ ነው። ለእሱ ብቻ አይደለም። በአጠቃላይ አሁን ኢትዮጵያ ውስጥ ያለው የሀገር መከላከያ ሰራዊት ምን እንደሚመስል እያየን ነው። አዲስ አበባም እያለው ያው ትግሬዎቹ ነበሩ የሚመሩት። ትግሬዎቹ ስል ሁሉንም ትግሬ ማለት አይደለም፣ ወያኔዎችን ማለት ነው። ሁሉም ትግሬ ወያኔ ነው የሚባል ነገር አልቀበለውም። አሉ የምናውቃቸው በተለይ በቀድሞ ሰራዊት ውስጥ የነበሩ በኢትዮጵያዊነታቸው የጸኑ የትግራይ ተወላጆች አሉ። የትግራይ ብቻ አይደለም፣ የኤርትራም ጭምር። ብዙዎች አሁን ይህን ስናገር በጣም እንግዳ ነገር ሊሆንባችሁ ይችላል፣ ግን እውነቴን ነው። ይህ ልጅ አሁን የሚናገረው ካለባበሱ ነው የምጀምረው። ሰልጥኖ ራሱን ወታደር አድርጎ ነው የሚናገረው። አንገቱ ላይ ማተብ አድርጓል። ማተብ ማድረጉ በውትድርና ዓለም የተከለከለ ነው። ውትድርና ሌላ ሙያ ነው። በውትድርና ሙያ ቦታ ላይ የራስን እምነት ሌሎች ጋር ማንጸባረቅ የተከለከለ ነው። ለምን? ብዙ እምነት አለ። ውትድርና ላይ ማንም ሰው የራሱ ሃይማኖት ይኖረዋል። ግን ሃይማኖቱን ሌላው ላይ reflect በማድረግ ተጽዕኖ ማድረግ አይፈቀድም።
ማተብ የሚደረገው at least በሲቪሉ ዓለም ነው። Even በወታደራዊ ዘመቻ ወቅት፣ ወታደራዊ ዘመቻ የሚባለው እኮ የግድ ጦርነት ሲነሳ ብቻ አይደለም። በድንገት ሊነሳ ይችላል ጦርነት። ያኔ ልትረሳው ትችላለህ፣ አንገት ላይ ያደረግከው ማተብ ማለት ነው። ከረባት ወይም አንገት ላይ ብቻ ጦርነት ላይ አሸንክታብ ነገር ሊኖር አይፈቀድም። ምንም አይነት ነገር ከዩኒፎርም በስተቀር እና ከትጥቅ በስተቀር ሌላ ነገር አይፈቀድም። አንድ ሰው ወታደራዊ ዩኒፎርም ሲለብስ በሰውነቱ ላይ መንጸባረቅ ያለበት ከላይ ከጸጉሩ ጀምሮ እስከ ጥፍሩ ድረስ ውትድርና ብቻ ነው ሊታይ የሚገባው። አንዳንድ ሰዎች ይህን ጉዳይ ከሃይማኖት ጋር ልታያይዙት አይገባም፣ አትችሉምም። ምክንያቱም ውትድርና ከሃይማኖት ነፃ ነው፣ ውጪ ነው። ሃይማኖትም ከፖለቲካም ከማንኛውም ነገር ውጪ ነው። የወታደር ስራ ሀገርን መጠበቅ፣ የሲቪሉን ማህበረሰብ ደህንነት መጠበቅ ነው። የአሁኑን መከላከያ ሰራዊት አላውቅም፣ ግን እኔ የማውቀውን የተማርኩትን ሳደርግ የነበረውን ነው የምናገረው። እና ይሄ ልጅ comment የሚያደርገው ያው እንደነገርኳችሁ የአንድ ጀነራል የአሁን መከላከያ ሰራዊት አባል ፊቱ ላይ ጉዳት ደርሶበት ከታከመ በኋላ በሆነ ሁኔታ ብቻ የሆነ ጭቅጭቅ አይነት ነገር ነበር መሰለኝ ከህወሀቶች ጋራ፣ የህወሀት የእሱ ብጤዎች ወጣቶች ማለት ነው። ጥሩ ነው መልስ መስጠቱ፣ የክፍል ስሜት ነው። ግን ለእኔ ህወሀትም ሆነ አሁን በስልጣን ላይ ያለው ብልጽግና ምንድን ነው ልዩነታቸው? እኔ ሊታየኝ አልቻለም። የዛሬ ስንት ዓመት ለውጥ መጣ ሲባል ኢትዮጵያዊነት ሲቀነቀን ሰንደቅ ዓላማችንን እንደፈለግን ከፍ አድርገን እንይዛለን ብለው ህዝብ ለውጡን የተቀበለበት ዘመን ነበር። አሁን የህግ አራዊቱ በቃ እንደ ህወሀት አጽንተውታል። እኔ በጣም የጠበቅኩት ፓርላማ አዲስ ምርጫ ከተደረገ በኋላ ህዝቡ እንዲወያይበት አዲስ ትክክለኛ ከዘር ፌዴራሊዝም የወጣ ትክክለኛ ሀገራዊ ፌዴራሊዝም በክፍለ ሀገር ደረጃ ጠብቄ ነበር። ግን አሁንም ያው አማርያ ኦሮሚያ ነው የሚሉት። አሁን ወደ ውትድርናው ልመለስና ይህን ልጅ ከላይ ከጸጉሩ ጀምረን እንመልከት። ጺሙን መጠረቢያ ቁርጥ ተቆርጧል። የመለስ ዜናዊ style 1960s ነው። ጺማቸውን እንደዚህ መጥረቢያ ቁርጥ የሚቆረጡ ነበሩ። ውትድርና ውስጥ ጺም የተከለከለ ነው። በባህር ኃይል ሙሉ በሙሉ ክልክል ነው። Mustache ሁሉ እንላጫለን፣ ክልክል ነው። በቃ ህጋዊ እንደውም ዓለም አቀፍ ነው የባህር ኃይል። የጦር ሰራዊት ግን mustache ኡን ማሳደግ ይቻላል። ይሄ እኮ ጺሙን አጎፍሮ ከታች ከላይ ደግሞ መጥረቢያ ቁርጥ ቆርጧል። በጣም ነው የገረመኝ። ወታደር ካለባበስ ሲጀምር መጀመሪያ ከትግል ከራስ ነው ሲባል ጸጉር ከአንድ እጅ በታች ወይም ደግሞ ከመለዮው በግራና በቀኝ ወጣ ብሎ መታየት የለበትም። ከመለዮ ጋር እኩል በቃ እንዲህ መታየት ነው። ወታደር እንደዛ በሰላሙ ጊዜ ማለት ነው። ጦር ሜዳ ላይ ጊዜ የለም ለመላጨትም ምንም ለማለት፣ ጺም ያድጋል፣ ጸጉርም ያድጋል። ነገር ግን በጦር ካምፕ ወይም በሲቪሉ ማህበረሰብ መሀል ካለ neat and clean የሆነች ዩኒፎርሙ በጣም የዘነጠ በልኩ እንደነ ሳሞራ የተዝረከረከ ከቁመቱ ውጭ የሆነ ኮሌታው የተጨማደደ አይደለም። ወታደር አለባበሱ ዋናው። እዛም ነው በስልጠና ጊዜ እኮ የልብስ መተኮስ የማይችለው ሁሉ እንዲማር ይደረጋል። ዝም ብሎ የተወቀጠ ልብስ ለብሶ ከመጣ አለቀለት። Extra drill ሁሉ ይቀጣል። በቃ ምን ማለት ነው? ከሲቪሉ ማህበረሰብ ይዞ የመጣውን የባህሪ፣ አነጋገር፣ አለባበስ፣ አበላል everything እዛች ማሰልጠኛ ትምህርት ቤት ውስጥ በትምህርት እንዲማር ይደረጋል። ትምህርቱን ላለመቀበል የሚያደባ ደግሞ ከሆነ እየተቀጣ ትክክለኛ ወታደር እንዲሆን ይደረጋል። እየተቀጣ hard ስልጠና የሚባለው ለዛ ነው። በደንበኛው ሰልጥኖ ነው የሚወጣው። ከዛ ያኔ አለባበሱ፣ አነጋገሩ ደንበኛ ወታደር even ሲቪሉ ማህበረሰብ መሀል ሲገባ ራሱ አነጋገሩ ይለወጥና ትህትና ያለው ሰው ነው የሚሆነው። ከቤት ይዞት የመጣውን አመል የሚያስተካክሉ ኃይለኛ አሰልጣኞች አሉ። ይህንን እኔ በባህር ኃይል ማሰልጠኛ ዘርፍ አይቼዋለሁ። እንደዛ ነው የሚያስፈልገው። የአየር ወለድ የመሪን ኮማንዶ ደግሞ የባሰ ነው። የእነሱ የተለየ ነው። እንደውም በጣም ነው የሚሰለጥኑት። በመሀል ከውትድርና በቃ ሊገባቸው ያልቻለና ሊለወጡ ያልቻሉትን ያባረራሉ፣ ያስወጣሉ። ወደ ሌላ ክፍል ወይም ወደ ሲቪሉ ማህበረሰብ እንዲባረር ይደረጋል። ከአየር ወለድ እና ከማሪን ኮማንዶ ደግሞ የባሰው special force፣ የነሱ የ special force ለመሰልጠን እሱ ከላይ የተሰጠ ይላል አንዳንድ ሰው። በጣም በጣም ከባድ ነው። የጀነራል ተስፋዬ ሀብተ ማርያምን መጽሐፍ ብታነቡት እሳቸው special force ናቸው። ከአየር ወለድም ከማሪንም አልፈው ከባህር ኃይል አንድ ነው ሁለት ሰዎች አውቃለሁ special force የማሪን ኮማንዶ የነበሩ ከነሱ ጋር የሰለጠኑ፣ ዩናይትድ ኪንግደም ሄዶ መጥቶ የሰለጠነ አለ special force እና ወደ እስራኤልም የተላኩ አሉ። ግን ስማቸውን አናውቃቸውም አብዛኞቹ። እነዚህ ወታደራዊ ስልጠናቸው "The more you sweat in peace, the less you bleed in war" የሚለውን የፌሊክስ ደርዠንስኪን ብሂል በተግባር የተማሩ ናቸው። ከአዞ መሃል ጋር አዞ ባለበት መሃል እንዲረማመድ ተደርጎ ነው የሚሰለጠነው። ቢሞትም ይሙት ነው ስልጠናው። በስልጠናቸው ላይ special force ሞትም አለ። ነገር ግን መደበኛ ወታደር አሁን ይህን ልጅ ብትመለከቱት ከመደበኛው ሰራዊት ውስጥም ሊሆን አይችልም። አሁን ያለው የመከላከያ ሰራዊት ምን ያህል እንደሚመስል ራሱ ይሄ ልጅ አንድ ነጸብራቅ ነው። ሌሎቹም በፎቶግራፍ አይተናቸዋል። እነ ሳሞራ የደፈጣ ተዋጊ የነበሩ እኮ ናቸው እንጂ ክፍለ ጦር የመምራት ችሎታቸው የላቸውም። እንደሌላቸው ትክክለኛ ማስረጃ ልነግራችሁ እችላለሁ። የባድመ ጦርነት ከሻዕቢያ ጋር ሲደረግ ስዬ አብርሃና ጻድቃን ገብረተንሳይ ብዙ ጊዜ ተመታባቸው። በባድመ በጾረናም ይሁን በዚህ በዛላምበሳ በኩል እንዳለ ይሄ በደፈጣ የነበረው ሰራዊታቸውን እየላኩ እንዳለ ምሽክ አደረገው። ሻዕቢያ ኬክ ነው ያደረጋቸው። እንደ ኬክ ነው የገመጣቸው በዛን ሰዓት። ያኔ ምን አደረጉ? በቀጥታ ጀነራል ተስፋዬን ከየት ፈልጉ ተባሉ። ጀነራል ተስፋዬ ሀብተማርያምን እኔ አልዋሸሁም። በአራት ክፍል ሲሳይ አጌና interview ያደረጋቸው ዩቲዩብ ላይ አለላችሁ። ከራሳቸው አንደበት ልትሰሙ ትችላላችሁ፣ እንዴት እንደጠሯቸው፣ እንዴት እንደነበረ ያጋጠማቸውን። እና መጀመሪያ የእነርሱን ሁኔታ ሲመለከቱ ሁሉ ምን ያህል ከወታደራዊ ሳይንስ ውጭ የነበሩ ነገሮችን አይተው እንዴት እንዲስተካከል እንዳደረጉ፣ ከዛ በኋላ የኦፕሬሽኑን አጠቃላይ ዘመቻውን ፕላኑ የማን ነው? የጀነራል ተስፋዬ ሀብተማርያም፣ የጀነራል በኃይሉ ክንዴ ነፍሳቸውን ይማር፣ አሁን በቅርቡ የሞቱት፣ እንደገና የአየር ኃይሉ ጀነራል ተጫነ መስፍን ናቸው። አብራሪዎቹ የአየር ኃይል እነማን ነበሩ? የቀድሞ አየር ኃይል አብራሪዎች ናቸው። ከእነሱ ውስጥ አሁን ትንሽ ናቸው የቀሩት። እነ እንትና ተሳትፈዋል። እነ ተሾመ ተንኮሉ፣ ሻምበል ተሾመ ተንኮሉ፣ አሁን ጀነራል የሆነው ጌታቸው አለማየሁ። እንግዲህ እነዚህ እንደውም junior ናቸው። የእነሱ senior የሆኑም የቀድሞ የኢትዮጵያ አየር ኃይል አብራሪዎች በዛን ጊዜ ትልቅ ታሪክ ሰርተዋል። ሻዕቢያ የተሸነፈው በቀድሞ ጦር ኃይል ነው በዛን ጊዜም ቢሆን። ነገር ግን ይፈሩ ስለነበር ምንድን ነው ያደረጉት? ጀነራሉን አላሰራላቸው ሳሞራ interview ላይ ሰምቻለሁ አለ ዩቲዩብ ላይ ለቀው ወጡ። ጀነራል ተስፋዬ አይ እንዲህ ከሆነ ልሰራ አልችልም አሉ። እሱ እያዘዛቸው እሳቸው የእሳቸውን እውቀት እየቀመቀመ እሳቸው የሚመሩትን ዘመቻ እንዲህ አድርግ የሚሉትን ብቻ እያደረገ የእሱ ስም ሊጠራ ለምን ቢባል በወቅቱ የቀድሞ የጦር ኃይል ድል ማድረጉ አልተነገረም ለሰራዊቱ። ሳሞራ የኑስ ነው በቴሌቪዥን ቀርቦ ጦርነቱን ሻዕቢያን አሸነፍን፣ ምሽጋቸው ውስጥ ገብተን ሰበርናቸው ያለው። ነገር ግን 10ኛ ክፍለ ጦር ብሎ ራሱን ያዋቀረው የቀድሞ ጦር ኃይል በጾረና በኩል በከባዱ በኩል የተዋጋው እና እስከ ባሬንቱ ድረስ የደረሰው የቀድሞ ጦር ኃይል ወታደሮች ናቸው። ልክ ድል እንደተደረገ መለስ ዜናዊ በሙሉ ወሰደና የ10ኛ ክፍለ ጦር የሚባለው በተነው። የቀድሞ ጦር ራሱን አሰባስቦ አዲስ ወጣቶችን አሰልጥነው በዛ በኩል ውጊያ የገቡት እነሱ ነበሩ። የቀድሞ ጦር ኃይል ወዲያው ነው። ለምን እነሱ ስልጣን እንጂ የሚፈልጉት በቃ ለሻዕቢያ እጅ ሰጡ አሸንፈናል ብለው እንጂ ያ ሰራዊት ስለ ሀገር ብሎ ስለተዋጋ እናመሰግናለን እንኳን አልተባለም። ዝም ብሎ ነው እንትን ያሏቸው። በቃ ጡረታ ምናምን ብለው ነው እንትን ያደረገ ያሰናበቷቸው። የበሬውን ምስጋና ወሰደው ፈረሱ የሚባል አንድ ዘፈን ሰምቻለሁ። የይሁኔ በላይ እዚያ ጦርነት በዛ ነው የተካሄደው። አሁን ያለው ሀገር መከላከያ ሰራዊት ይህን ሁሉ ሊያናገረኝ የቻለው ይሄ ልጅ አሁን በሚናገረው ነው፣ ካለባበሱ ከሁሉ ነገር። ግን ያ ብቻ አይደለም። ያለፈው አብይ ጉራውን የነፋበት ጦርነት ደብረ ብርሃን እኮ ሲደርሱ አስፋልት ይዘው ነው የመጡት ህወሓቶች። ፎቶግራፎች፣ የሳተላይት ማስረጃዎችን ምዕራባውያን የሚለቁትን ፎቶግራፎች አይተናል። እያነሱ ለእነሱ ይለቁላቸዋል። እነሱ አንድ ቦታ ሲቆጣጠሩ እነሱ ደግሞ ይለቁታል እንትኑን ፎቶግራፉንም ቪዲዮውንም በሳተላይት እነሱ የመሩባቸው። ነገር ግን ደብረ ብርሃን ሲደርሱ ነው ከላይ ወደ ሰሜን ይሄ እንደዚህ ሰዎች ለምንድን ነው የቆረጣ ውጊያ የሚያደርጉት ምናምን እኛ እያልን ጦርነቱን አሁን ከላይ ቢያደርጉት ከታች ያለው ተቆርጦ ይቀራል የሚል ነገር ነበረ። ግን ሩጫ ብቻ ነው በቃ ሰራዊቱ መከላከያው በወቅቱ። ለምንድን ነው ይሄ ነገር እያልን እኛ ግራ ይገባን ነበር። ይሄ ድሮን ምናምን የሚባለው ባይመጣ ምን ሊሆኑ ነው? የቱርክ መንግስትና የዱባይ መንግስት እነዚህን ድሮኖች ባያመጣ በተለይ የማታ ውጊያ ላይ ማታ ላይ መጠቀም ይቻላል እነዚህን መሳሪያዎች። እነዚህ ባይኖሩ ኖሮ እና አብይ እስከ ደቡብ ሊሄዱ ነበር። እስከ በጣም የሚገርም ነገር ነው እኮ የነበረው። ከሌላው ከቀድሞ ጦር ጋር compare ካደረጉት ሌላ ጉዳይ ነው። የቀድሞ ጦር ሲዋጋ የነበረው ከሶማሊያ ግዙፍ ሰራዊት ጋር፣ በኤርትራ ውስጥ አልዋህዳ፣ ሻዕቢያ፣ ጀብሃ፣ በትግራይ ኢህአፓና ህወሓት፣ በጎንደር ኢዲዮ፣ በሐረርጌ ኦሮሞ አቦና ሶማሊያ እንዲሁም ኦነግ፣ በወለጋ ኦነግ፣ በመሀል ሀገር ኢህአፓ at the same time ኢህአፓና መኢሶን ይዋጉ ነበር። ቀይ ሽብር አሁን የደርግ ታሪክ አድርገው የሚያወሩ ሰዎች አሉ። የመኢሶንና የኢህአፓ ጦርነት ነው። መኢሶን ነጭ ሽብር ያካሂዳል፣ I mean ቀይ ሽብር ያካሂዳል። ኢህአፓ ያው ኢህአፓ ነው ጦርነቱን የጀመረው። ኢህአፓ አሁን በፓርላማ ውስጥ እንዳለ ሁሉ ወሬ እየሰማን ያለ ነው። የሚገርም ነው። እዚች ሀገር ላይ የሚሰራው ድራማ ለጉድ ነው። አሁን ደግሞ የፈሉት አሉ ደና ደና ምላስ ያላቸው፣ ምላሳቸው ግን የዘር ምላስ ይዞ ነው የመጣው። በጣም ነው የሚያሳዝነው። የሀገር መከላከያ ሰራዊት አለን እንላለን፣ ግን ደካማ ነው። ያ ጦርነት ላይ የህዝባዊ ሰራዊት ነው ተዋግቶ በአብዛኛው በሰሜኑም ቢሆን ህወሓትን የቀጣው ህዝባዊ ሰራዊት ነው የምለው እኔ። ፋኖ ብዬ የውንብድና አሁን ሰዎች ፋኖ ፋኖ ይላሉ። Nothing። ፋኖ እና ሸኔ የሚባሉት ምንም the same ነው። Warlords ናቸው። Very dangerous። ለሁለት ወይም ለሶስት ቢሰነጣጠቁ ደግሞ ሲሰነጣጠቁ ደግሞ ታያላችሁ። የሶማሊያ አይነት ነገር ነው የሚፈጠረው። እኔ አላምንበትም። ለምን ብትሉኝ ፋኖም ሆነ ሸኔ ወታደራዊ ሳይንስ፣ ወታደራዊ ህግና ደንብ የተማሩ አይደሉም። የጦር መሳሪያ አተኳኮስ ሊማር ይችላል። ይሄንን ኤርትራ በረሃ ውስጥ የነበሩት አርበኞች ግንባር የሚባሉት፣ እዚህ ላይ ማስተዋል ያለብን አርበኞች ግንቦት ሰባት ሳይሆን አርበኞች ግንባር የሚባሉት አማርኛ ተናጋሪዎች ናቸው። ጎጃም ጎንደሬዎች፣ ወለየዎች ነው የነበሩት። እርስ በርሳቸው ተጨራርሰው ነው እና አንዳርጋቸው የደረሱት ያኔ ለውህደት የደረበቁት አርበኞች ግንቦት ሰባት ይሆን። ከዛ ተላልቀዋል እርስ በርሳቸው። አሁንም እኔ ፋኖ የሚባለው መልካም መስሎ የሚታያችሁ ወጣቶች ልትኖሩ ትችላላችሁ። በፍጹም እኛ በወታደራዊ experience ኣችን እስከምናውቀው ድረስ ማለት ነው የሶማሊያን እና የሩዋንዳን ታሪክ ብትሰሙ የጎሳ መሪዎች የነበሩት ራሳቸው እርስ በርስ አለመግባባት ተፈጥሮ እርስ በርስ ተጨራርሰዋል። ወታደራዊ ዲስፕሊን ካለ ግን የእዝ ሰንሰለት ስላለው እንደፈለገው ሊሆን አይችልም።
ፋኖ በሚባለው እኔ አልስማማም። አሁን ፋኖ የሚባለው የአማራን ሕዝብ እንጠብቃለን የሚለው፣ ብልጽግናንም ሆነ ህወሓትን ልታሸንፍ የምትችለው በዘር የተደራጀ ሁሉ፣ ህወሓትን ብቻ አይደለም፣ ብልጽግናንም ከስልጣን አውርደህ ወደ ቤተ መንግስት እገባለሁ ብለህ የምታስብ በሙሉ በኢትዮጵያዊነት ነው መደራጀት። አንድ ታሪክ ላስታውሳችሁ። ህወሓት ሲታገል የነበረው ለትግራይ ነው፣ ትግራይን ነፃ ለማውጣት ነው አለ። የደርግ የኢትዮጵያ መንግስት ትግራይን ለቆ ወጣለት። ያው ነፃነት ነው የምትፈልጉት ብሎ ለቆ ወጣ። ሲያዩ ምንም የለም፣ ባዶ ነው። አይ ይህን ነገር ለውጠው ስትራቴጂውን ብለው በኢትዮጵያ ያደረጉት። ኢህአዴግ የሚል ነገር ፈጠሩ። ያኔ ኃይል አገኙ። ኃይል ሲባል የሰራዊቱ ሞራል መክሸፍ፣ በመፈንቅለ መንግስቱ፣ በተለያዩ ምክንያቶች የሶቪየት መፍረስ፣ ያ ሁሉ ተደራርቦ ኢህአዴግ የሚል ስላሉ በሄዱበት ቦታ ሁሉ ሰው ያለ ጦርነት ነው እስከ አዲስ አበባ የገቡት። ጎጃምና ጎንደርን በ2 ቀን ነው የተቆጣጠሩት። ወለጋ፣ አዲስ አበባ ሁሉ ሲገቡ ጦርነት የለም፣ ስጠት ብሎ ያለ ውጊያ ነው የገቡት። በሚነዙት ፕሮፓጋንዳ ኢትዮጵያዊነት ነው ኢህአዴግ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ስላሉ ብቻ ሰው አመናቸው። እንደገቡ ግን ወይት ነው ያሉት። እንኳንስ የኢትዮጵያን ሕዝብ አብረዋቸው የነበሩትን ብአዴን፣ ኢህዴን ምንድን ነው የሚባሉት፣ ኦህዴድ የሚባሉትን አርፈህ ተቀመጥ፣ ካሁን በኋላ ታዛዥነት ለትግሬ ነው የሚል ያስቀመጡላቸው። ስለዚህ ትግላችሁ በኢትዮጵያዊነት ይሁን ነው። በአማራነት ታግለህ የትም አትደርስም። Even በፋኖነት እንኳን ልዋጋ ብትል የመሳሪያ አቅርቦት፣ የጥይት አቅርቦት የለህም። ሀገር መከላከያ ሰራዊቱ ታንክ አለው፣ መድፍ አለው። ህዝቡ ጋር ህዝቡ ነው የምታስጨርሱት። በኢትዮጵያዊነት ከታገላችሁ ግን የሀገር መከላከያ ሰራዊት ውስጥም ኢትዮጵያዊነትን የሚያቀነቅኑ ስላሉ እና አብይን አውርደው የኢትዮጵያ ህዝብ ምርጫ እንዲያደርግ የሚፈቅድ ወታደር ሊፈጠር ይችላል። አለዛ በፋኖነት፣ አይ ፋኖነት ዝም ብለህ ፉንን ብለህ ትቀራለህ፣ ህዝብ ታስጨርሳለህ፣ አይጠቅምም። ሸኔ የሚባለው the same፣ እንግዲህ በአማርኛም ቢነገራቸው የሚገባቸው አይደሉም። ሸኔ የሚባለው እንደዚሁ ያው ወለጋ ውስጥ ህዝቡን እየጨረሱ እኮ ነው። ከነሱም ተማሩ። ወለጋ ውስጥ በጣም ህዝብ እየፈጁ ነው ሸኔዎች፣ እኛን ካልተቀበላችሁ እያሉ። አሁንም ፋኖ እንደዚህ የጦር መሳሪያ እንደ ልቡ ካገኘ በግድ ተቀበሉኝ ብሎ ሌላ ሌላ ነገር ሊፈጠር ይችላል። አሁን የሚያስፈልገው ተቃዋሚ ፓርቲ ነን የሚሉት እነ ማነው ስሙ፣ እነ ጀዋር መሐመድ at least እድሜያቸው ጨምሯል። ከኦሮሙማ ይልቅ ወደ ኢትዮጵያዊነት፣ ወደ እኩልነት፣ እኩልነትን ካልሰበኩ ለኦሮሞ ነው የምታገለው ካለ ለበላይነት ነው። ይሄ አማራ የሚለው ለአማራነት ነው የምታገለው ካለ ለበላይነት ነው። የትም አትደርሱም። ክብሪቶቹ ሁለቱም ጋር ነው የሚጫሩት። የሚያሸንፈው ግን አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ሀገር ነው። አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ሀገር ነው ያልኩት እዚህ ላይ። እኔ እነዚህ የወያኔ ዘመን ወጣቶች ትምህርት ቤት ምን እንዳስተማራቸው አላቅም። አንድ ህዝብ አንድ ሀገር ሲባል ይደነግጣሉ። ያ ማለት እኮ እኩልነት ነው። አስታውሳለሁ በደርግ ጊዜ የኢህድሪ ምስረታ ጊዜ የአንድ የትኛው መሪ እንደሆኑ አላውቅም፣ "One people, one country" ብለው መፈክር ያሰሙ ነበር። በወቅቱ ይሰሙ ነበር። የዘር የወያኔዎች የምናምን በምዕራቡ ዓለም እየተረዱ በእንግሊዝኛ የሚደረገው propagation ማለት ነው። "One people, one country, one leader መንግስቱ" ይሉ ነበር። አንድ ሀገር፣ አንድ ህዝብ፣ አንዲት ኢትዮጵያ፣ አንድ መሪ። ምክንያቱም ሁሉም መሪ መሆን ይፈልጋል። አሁን የምናየው ማለት ነው። እነሱ የራሳቸውን concept ነው። ፕሬዚዳንት መንግስቱ በምርጫ አይደለም ፕሬዚዳንት የሆኑት። ያው የሶማሊያ ጦርነት ጊዜ ነው ደርግ ስልጣን ሲይዝ ለህዝባዊ መንግስት ይቋቋማል ተብሎ ጊዜያዊ ነው ወታደራዊ መንግስት የነበረው። ግን ሁኔታው ጦርነቱ እየባሰ ሲሄድ ደርግ ለማን ነው ስልጣን የሚሰጠው? እንዴት አይነትስ ምርጫ ነው የሚካሄደው? የግድ ወታደራዊ መንግስቱ እንዲቀጥል የሚያስገደዱት ራሳቸው ተማሪዎች ናቸው። አሁን ሌላ ብዙ ነገር ያወራሉ እንጂ ደሞዝ እንደተጨመረለት እኮ ወታደሩ ጥሎ ሄዶ ነበር ስልጣን። በቃ ደሞዝ ተጨምሯል ብሎ ከዛ ትችት መጣ። ለደሞዛችሁ ነው ወይ ሲባል ተመለሱ። ካቢኔ የነበረውን ደርግ ብለው አቋቋሙና ሀገር መምራት ጀመሩ። ሀገር ሲመሩ ደግሞ ስልጣን ይገባኛል የሚል ኢህአፓ የሚል ሌላ ራሳቸው ከደርግ ውስጥም የተነሳው፣ by the way ኢህአፓ ሲባል ውጭ አለ፣ ደርግ ውስጥም ነበር። እነ ጀነራል ተፈሪ በንቲ ምንድን ነው ኢህአፓዎች ናቸው። እነ ይሄ ማን ነው ኮሎኔል አለማየሁ የአየር ወለዱ ኢህአፓ ነው። የአየር ወለድ ሰራዊትን በተሰነይ በኩል ይዞ ሱዳን የገባው። አንዳንድ ሰው እንትን ሲቪሉ ማህበረሰብ ያደርገዋል። ወታደር ውስጥም ነበር ያኔ። እና የዚህ ልጅ ሁኔታ እንደዚህ ሁሉ ነገሮች እንዳስታውስ ስላደረገኝ ነው የተናገርኩት። ምክንያቱም ይሄ ጉዳይ መስማት የሚፈልጉ ወጣቶች ሊኖሩ ይችላሉ። እንኳን ወጣቶች በእኛ ዘመንም ይህን ታሪክ የማያውቁ ግለሰቦች ይኖራሉ። እኛ ግን እንጠይቅ ነበር፣ senior ኦቻችንን እንጠይቅ ነበር። በመጽሐፍም ያኔ የሚጻፉትም በተለያየ መልክም በተለያየ መድረክ ላይ ሲነገርም የምሰማውን ነው የምናገረው። ውትድርናውን አስመልክቶ ግን ይሄ ልጅ እንደነገርኳችሁ ካለባበሱም ካነጋገሩም ማህተብ መስቀል አድርጓል አንገቱ ላይ። ወታደር ዩኒፎርም ከተለበሰ ሃይማኖትን reflect የሚያደርግ ነገር አይፈቀድም። ይህንን በ positive እንድታዩት፣ ወታደርነትና ሃይማኖት፣ ፖለቲካ፣ የተለያዩ ነገሮች ውትድርና ውስጥ አይፈቀድም። ሲቪል ሲለብስ ግን ማተቡን አድርጎ ከግቢው ከካምፕ ሲወጣ በህዝብ በህብረተሰቡ መሀል ሲገባ ማድረግ ይፈቀዳል። ቤተክርስቲያንም መስጊድም የሄዶ የራሱን ሃይማኖት ማድረግ ይችላል። ወታደራዊ ዩኒፎርም ላይ ግን ተጨማሪ የሃይማኖት ነገሮች አይፈቀድም። የሚያመጣው ብዙ ጉድ አለ እንደሚገ ምክንያቱም ወታደራዊ ሳይንስና የሲቪሉ ማህበረሰብ አንድ አለ። መብቱ ነው ብላችሁ አሁን የምትጮሁ በ comment ላይ ልትኖር ትችላላችሁ። I don't care። እኔ የተዋህዶ ክርስቲያን ነኝ። ቤተ ክርስቲያን ሄዳለሁ። ማተብ አድርጌ ግን ወታደራዊ ዩኒፎርም ላይ አላስቀምጥም። ይሄ ምንድነው? በውትድርና ዓለም ውስጥ ያለው ማህበረሰብ አንድ ከየማህበረሰቡ የመጣ ነው። ሁሉም በዛ እናመልክ እናድርግ ቢል ከሀገር ጋር አይሄድም። የውትድርናውን ሳይንስ ያፈርሰዋል። በአረቡ ዓለም ግን ካያችሁ የተለየ ነው። እንደዚህ እንደኛ አይደለም። ወታደሩ ራሱ በሃይማኖት ነው እንትን የሚያደርጓቸው ከሃይማኖት ጋር። በኢትዮጵያም ቢሆን በአፄ ኃይለሥላሴ ዘመን እኛ አልደረስንበትም እንጂ የቅዱስ ጊዮርጊስን አርማ ሁሉ ይደረግላቸው ነበር ይባላል። የሆነ ድሮ ጦር የ1950ዎቹ ይህን ታሪክ ሰምቻለሁ። በኋላ ግን በሌሎች ሃይማኖት ተከታዮች ዘንድ ተቃውሞ አስነሳ እና እንዲቀር ተደረገ። ውትድርና ከሃይማኖት ነፃ እንዲሆን ማለት ነው እንጂ ከፈለገ ወታደር እንደ ጦር መርከብ ላይም እንደውም ቄሶች እየመጡ ትምህርት ይሰጡ ነበር ይባላል። ግን ለፈለገ ሰው የተዋህዶ ክርስቲያን ከሆነ ሌሎችም ሊፈልጉ ይችላሉ። የጴንጤውም የእንትኑም ሊጠራ ይችላል፣ ግን ይሰማቸዋል። በደርግ ጊዜ ግን ይሄ ነገር ቀርቷል። ለምን? ብዙ ሃይማኖት ነው ያለው ኢትዮጵያ ውስጥ። ካቶሊክ አለ፣ ጴንጤ አለ፣ ሙስሊም አለ፣ ብዙ አይነት አለ እና በውትድርና ዓለም ውስጥ የተከለከለ ነው። እና እዚህ ላይ ንግግሬን አበቃለሁ። ምክንያቱም እና አብይ ራሳቸው በውትድርናው ሳይንስ ውስጥ የሉበትም። ይህን በደንብ እናውቃለን። ከላይ ከኋላ ማለት ቀደም ብዬ ብዙ ነገር ገልጫለሁኝ። ዩኒፎርም እየቀያየሩ አንዴ አየር ወለድ አንዴ ምናምን ይለብሳሉ እንጂ በፍጹም ለስልጣናቸው እንጂ ኢትዮጵያን የሚወድ ቢሆን ኖሮ አሁንም ቢሆን የሀገር መከላከያ ሰራዊቱን የቀድሞ ጦር ኃይል መምራት ይችላል። አንዳንድ ሰዎች including አሁን ስልጣን ላይ ያሉት ወያኔዎች እድሜ እድሜ ይላሉ ነው። ጀነራል እኮ ጭንቅላቱ ነው የሚፈለገው እንጂ ጠመንጃ ይዞ assault እኮ አይገባም።
ግን የሰራዊቱን ያሰለጣጠን ያደረጃጀት ካስተካከሉትና ከተረከቡ ኢትዮጵያ ኃይለኛ ምርጥ ሰራዊት ይፈጠርላታል። ግን አሁን ስልጣን ላይ ያሉት እነማን ናቸው? እነ አስር አለቃ ማን ነው አየር ወለድ የነበረው? ባጫ እንኳን ተገላግሏል። እንኳን ተገላገለ ነው የምንለው። እኛ በደርግ ጊዜ የምናውቀው ሙዚቀኛ የነበረ ነው። እንትን የኦሮምኛ ዘፋኝ ነው በሆነ ኪነት ውስጥ። በአጋጣሚ ግን ከኪነት ሲባረር ያው ተራ ወታደር ሆኖ ከዛ አስር አለቃ ደርሶ ነበር በተዋጊነት። እነ ብርሃኑ ጁላ፣ ብርሃኑ ጁላ አሁን በጣም እኮ ነው የሚገርመው። እባካችሁ እንኳንስ ፊልድ ማርሻል፣ እኔ እንጃ ምክትል መቶ አለቃም ሊሆን አይችልም። ለምን ብትሉኝ የመኮንኖች ጦር ትምህርት ቤት አልተማረም። የህወሀት ታማኝ ስለነበረ ብቻ እነ መለስ ዜናዊ ናቸው ብርጋዴር ጀነራል አድርገውት ነበር በባድመ ዘመቻ ጊዜ ይመስለኛል። ከነሱ ግን የተሻለ ነው። ለነሱ ጀነራል ሊሆን ይችላል። ግን እንደ አንድ ኢትዮጵያ፣ እንደ ትልቅ ሀገር የምናያት ኢትዮጵያ የሚያስፈልጋት ምሁራን ጀነራሎች አሉ። እነዚህ ጀነራሎች ደግሞ ይህን ነገር ሊያስተካክሉት ይገባል ብዬ ነው የማምነው። እነ አብይ ይህን አይፈልጉም። ምክንያቱም ከሀገሪቷ ይልቅ ስልጣናቸው ይበልጣልና። አብይ በጣም ስልጣን ወዳጅ ነው። ገና ራሱን ሲያዘጋጅ ሰምታችኋል። እናቴ እንደዚህ አይነት ትንቢት ተናግራለች፣ የወደፊት ጠቅላይ ሚኒስትር ሆናለሁ፣ ትንቢት ተነግሮልኛል። ይሄንን ገና ስሰማ ነው እኔ የተናገርኩት። ይሄ ሰውዬ ለኢትዮጵያ በጣም አደገኛ ነው። በተለይ እንደዚህ ስልጣን ሲመኙ የነበሩና ራሳቸውን የማያውቁ ሰዎች ለሀገር በቃ አደገኛ አምባገነን ነው የሚሆኑት ብዬ ነበር እኔ። ይህን አምባገነንነት እያያችሁት ነው። ምክንያቱም ስልጣን ላይ እኮ አንድ ሰው ሲወጣ በጣም ይጥማል እኮ። ምክንያቱም ከስልጣን ስወርድ ምንድን ነው የምሆነው ነው የሚሉት። አሁን አንዳንድ ሰዎች ማነው ስሙ ነጋሶ ጊዳዳንና ይሄ ኃይለማርያም ደሳለኝን ስልጣን በሰላም እንዳስረከቡ አድርገው ነው የሚያወሩት። አምባገነኖችም አይደሉም፣ ባለስልጣኖችም አልነበሩም። እነዚህ ሁለት ሰዎች ማስተዋል ቻለ አሻንጉሊት ሆን ተብለው ዝም ብሎ ነው ያስቀምጧቸው እንጂ መሪዎቹ እነ ጌታቸው ረዳ ነው የነበሩት በኃይለማርያም ደሳለኝ ጊዜ። በነጋሶ ጊዳዳም ቢሆን ፕሬዚዳንት ይባል እንጂ ያው አልቅሶ ተናግሮታል እኮ በኋላ መለስ ዜናዊ በደም ፍላት ይዞት እንደ አሻንጉሊት እንደሚያዩት ካወቀ በኋላ ነጋሶ ጊዳዳ ሞለጨው ትላለህ መለስ ዜናዊን በድንጋጤ ማለት ነው፣ emotional ሆኖ። ከዛ መከ አወረዱት፣ ተጫወቱበት፣ እንደ ዕቃ ነው የተጫወቱበት። ስልጣን አንዴ ከተያዘ ይጥማል። እኔ እንደሚገባኝ ብዙ ጊዜ የአምባገነን ታሪኮች፣ የአምባገነን የነ ሂትለርን የተለያዩ፣ ሂትለርን ብቻ ሳይሆን በአፍሪካ ውስጥም የነበሩ ታሪኮችን ሳነብ እንዴት ቀስ በቀስ እንደጣማቸው እነ ኢዲ አሚን፣ እነ ጋዳፊ። ጋዳፊ አሁን እንደ መልካም ቢነገርለትም ስልጣን በጣም ይወድ ነበር። ግን ለሀገሩ ያው ለዜጎቹ አስተዋጽኦ አድርጓል ይባላል። ግን በሀገሩ ላይ ጠላት የፈጠረው መጥፎ አምባገነን ነበር። ምዕራቡን ዓለም በጣም ይሳደብ ነበር፣ ይንቅ ነበር፣ እንደ ልቡ ነው የሚናገር። ያ ለሀገሩ ሕዝብ መጥፎ ነው የሆነው። ቅን መሪ ነው የሚያስፈልገው ለሀገር፣ እንደነ ጁልየስ ኔሬሬ አይነት በሰላም አስረክበው ጡረታቸው በደርግ ጊዜ ያስታውሳሉ የ400 ብር በኢትዮጵያ ምንዛሪ የነበረው ጁልየስ ኔሬሬ። እንደዚህ አይነት መሪ ነው ኢትዮጵያ የሚያስፈልጋት። አብይ የሚደግሰው ድግስ አይታችሁታል። በሚሊዮን የሚወጣው ወጪ ቀላል እንዳይመስላችሁ። ምላሱ ግን ብዙ ብዙ ብዙዎችን አርክሷል። ተጽዕኖ ፈጣሪ እስከመባል ደርሷል። ተጽዕኖ ፈጠራው ግን አምባገነን መሆኑን ህዝቡ አልገባውም የተነገረው። ተጽዕኖ ፈጣሪ ሲባል dictator ነው። የግድ በኃይለኛ እንደነ ሂትለር በመናገር አይደለም፣ በዘዴ በማታለል፣ ዝም ብላ አትጨናነቅ፣ ጎመን በባቄላ ብላ፣ ሙዝ በዳቦ ብላ፣ በሌለ ሙዝ የት አለ? ዳቦ የት አለ?
እንደዚህ እያለ የሚያሾፍ አምባገነን የተፈጠረባት ኢትዮጵያ። ኢትዮጵያ ለዘላለም ትኑር። ፈጣሪ አምላክ እግዚአብሔር ኢትዮጵያን እንድንታደጋት ዘረኞችን ከኢትዮጵያዊነት፣ አሚን፣ ከዘረኝነት ወደ ኢትዮጵያዊነት ስነ ልቡናቸው እንዲስተካከል ያድርግልን። ፈጣሪ አምላክ ከዘር ቆጣሪነት ወደ ኢትዮጵያ አንድነት እንዲያስቡ የዘር ድርጅት መሪዎችን፣ አባሎችን ሁሉ ኢትዮጵያዊነት እንዲሰበክ፣ በኢትዮጵያዊነት እንድንደራጅ፣ ብልጽግና ወያኔን ድራሽ አባቱን እንድናጠፋ ፈጣሪ አምላክ ይርዳን። አሜን። ኢትዮጵያ ለዘላለም ትኑር።